Friday's meeting between President Donald Trump and Russian President Vladimir Putin is happening in Alaska.
አዎ፣ ሁለቱ መሪዎች ነገ በአላስካ በአሜሪካ ምድር ይገናኛሉ። ብዙዎች የመሪዎቹ ውይይት መጨረሻም ለምስራቅ አውሮፓው ጦርነት መቋጫ ያበጅለታል የሚል ተስፋን ሰንቀዋል። ምንም እንኳን ጥቂቶች ውይይቱ የአንድ ወገን ብቻ ነው፣ ዩክሬን የሌለችበት ተስፋ የለም በሚል ቢያጣጥሉትም፣ ፕሬዝዳንት ትራምፕና ፕሬዝዳንት ፑቲን ንግግራቸው ከሁለቱ ሀገራት ጉዳይ የዘለለ የዩክሬንን ጦርነት ማሰሪያ የሚያበጅ እንደሚሆን ይታመናል። ለዚህ ደግሞ መሪዎቹ ከዚህ በፊት እንደሚያደርጉት በስልክ ቀጭን መስመር ከመነጋገር ይልቅ በአካል ለመገናኘት መወሰናቸው ማሳያው ነው እየተባለም ነው። ፑቲንና ትራምፕ ይህ በአካል የሚያደርጉት ግንኙነት ከፍ ያለ ስጋትም ኃላፊነትንም አልፎ የሚደረግ እንደመሆኑ ውጤቱ መልካም ሊሆን እንደሚችልም አመላካች ነው የሚሉ አልጠፉም። የዚህ ስጋት ፑቲን በአሜሪካ ምድር ተገኝተዋልና የዓለም አቀፉ የወንጀለኞች ፍርድ ቤት የቆረጠባቸውን የእስር ትዕዛዝ አልፈው የሚያደርጉት ሲሆን፣ ትራምፕን በተመሳሳይ የዓለም አቀፉን ሕግ የሚጥሱበት እንደሆነ እየተነገረ ነው። ከንግግሩ ሐሳብ ውጤትና ስምምነት በፊት ግን ትራምፕና ፑቲን መገናኛቸውን ለምን በአሜሪካዋ ግዛት አላስካ ማድረግ ፈለጉ በሚለው ላይ ብዙ መላምቶች እየተደመጡ ነው። የሁለቱ መሪዎች ንግግር በመጀመሪያ በተባበሩት አረብ ኤሚሬትሶች ይደረጋል የሚል ጭምጭምታ ነበር። በኋላ ደግሞ ለትራምፕም ለፑቲንም ቅርበት አላቸው የሚባልላቸው የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ሁለቱን መሪዎች ወደ ሀገራቸው ይጋብዛሉ። የመሪዎቹ ውይይትም በዚያው ይደረጋል የሚል ግምት ነበር። ይሁን እንጂ እነዚህ ሁለቱ በነበር ቀሩ። በመጨረሻም መሪዎቹ በአሜሪካዋ ግዛት በአላስካ እንደሚያደርጉት የዋይት ሀውስ ሰዎች አሳወቁ። አሁን ታዲያ ጥያቄው ለምን አላስካ የሚለው ይሆናል። የክሬምሊን ሰዎች የሁለቱ መሪዎች ግንኙነት በአላስካ መሆኑ እጅግ መልካም ነው። የፑቲን ልዑክ ቡድን ረጅም ርቀት ከመጓዝ ይልቅ ከሩሲያ 82 ኪሎ ሜትር ብቻ ርቀት ላይ በምትገኘው አላስካ መሆኑ አስደስቶናል ብለዋል። ፎክስ ኒውስ በበኩሉም በአሜሪካ በዚህ በበጋ ወቅት ያለውን ሙቀት እጅጉን ከፍተኛ ስለሆነ ቀዝቃዛው አላስካ ለንግግሩ ተመርጣለች የሚል ሀተታን አስነብቧል። ነገርየው ግን ከዚህ ባሻገር ነው። ልብ በሉ፣ አላስካ ቀደም ባለው ዘመን የሩሲያ ኢምፓየር አካል ነበረች። እስከ አውሮፓውያኑ 1867 ድረስም በሩሲያ ስር የቆየችው አላስካ በ7.2 ሚሊዮን የአሜሪካን ዶላር ለአሜሪካ ተሽጣለች። በአውሮፓውያኑ በ1959ም አሜሪካ አንዷ ግዛት አድርጋ በሕገ መንግስቱ መሰረት ቀላቀለቻት። ብዙዎች ይህ አሜሪካ ሩሲያን ቁማር እንደበላቻት ይቆጠራል ይሉታል። ሩሲያ በጊዜው 0.4 ሄክታር መሬትን በ2 ሳንቲም ብቻ ሸጣለች ሲሉም የአሜሪካንን ትርፍ ያጎላሉ። ከዚህ በተጨማሪም አላስካ ያሏትን የተፈጥሮ ሀብቶች ሲያነሱ ሁኔታውን ከፍ ያደርጉታል። አላስካ ዛሬ ከ3.4 ቢሊዮን በርሜል በላይ የአሜሪካ መጠባበቂያ ነዳጅ ተከማችቶባታል። በ2024 ሪፖርት መሰረት በቀን ከ421 ሺህ በርሜል በላይ ነዳጅ ይወጣባታል። በወርቅ፣ በብር፣ በኮፐርና ዚንክም የበለጸገች ነች። ብዙ ብዙ ማዕድን። እናም ይህንን ሩሲያ የምትቆጭበትን ግዛት ትራምፕ ለፑቲን ሊያሳዩቸው ሳይፈቅዱ አልቀረም እየተባለ ነው። ግዛትነቷና ቅርበቷ የካናዳ የሚመስለው አላስካ አሜሪካንነቷን ለማስመስከር ትራምፕ ቆርጠው ተነስተዋል የሚሉ እንዳሉ ሁሉ ትራምፕ ለአካባቢው ሰላም ያላቸውን ፍላጎት ወደ ሩሲያ ቀርበው ለማሳየትም ወስነዋል የሚሉ አሉ። ልክ ወደ ሰሜን ኮሪያ ድንበር ቀርበው በአካባቢው ላለው ሰላም የበኩላቸውን አስተዋጽኦ እንደሚያደርጉ እንዳሳዩት ሁሉ የነገሩ አንጓ ግን ይህ አይደለም የምትለው የስክሩፐር ኒውስ ተንታኟ አሌክሲስ ሚልነር ነች። እንደ ሚልነር ሁለቱ መሪዎች አላስካ ላይ መገናኘታቸው የራሱ ትርጉም አለው ባይ ነች። ቭላዲሚር ፑቲን በዓለም አቀፍ ወንጀለኞች ፍርድ ቤት ወይም ICC የእስር ትዕዛዝ ወጥቶባቸዋልና ድንበር አያቋርጡም። የደቡብ አፍሪካን ግብዣ እንዲሁም በቅርቡ በብራዚል የተደረገውን የብሪክስ ጉባኤ ያልተካፈሉትም በዚሁ ምክንያት ነው። እናም ይህ የአላስካ ጉዞ ይህንን የአይሲሲ ፍላጎት የሚሰብር ይሆናል። በትራምፕ በኩል ደግሞ አሜሪካ የዓለም አቀፉን የወንጀለኞች ፍርድ ቤት አባልነቷን አንስተናል ሲሉ ወስነዋልና ይህ ፍርድ ቤቱ ምንም ማድረግ እንደማይችል የሚያሳዩበት ጥሩ አጋጣሚ ነው ትላለች። አላስካ ለፑቲን እጅግ አስተማማኝ የሆነች ስፍራ ሆናለች። አሌክሲስ ሚለር እንደምትል ይህ የሁለቱ መሪዎች ግንኙነት የአይሲሲን ክብር የሚነጥቅና የተቋሙንም ተቀባይነት በእጅጉ የሚሸረሽር መሆኑም ሊታመንበት ይገባል። አይሲሲ በጉዳዩ ላይ እስካሁን አንድም ቃል አልተነፈሰም። ያም ተባለ ይህ ግን በብዙ መላምቶች የታጠረው የመሪዎቹ የአላስካ ውይይት ከአላስካ ግንኙነታቸው በላይ ግን በጦርነቱ ማስቆም ጉዳይ ላይ ትኩረቱን እንደሚያደርግ ይታመናል።